አያስገቧችሁም። እንደገናም ደግሞ ይሄ ያላችሁ ልጁ እያጭበረበሯችሁ። እኔ ያጋጠመኝ ነገር በስመ አብ አለ ምን ፈለገ አይደለም ሰው ፈልጌ ነው ምናምን ብዬ እነሱ ወከባ ምናምን ሲፈጥሩብኝ እኔ ሙክብ አድርጌያቸው ይዣለሁ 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 ብዬ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለው። ይቅርታ ግን በጣም ልፍስፍስ ብያለሁ። በጣም አሞኛል፣ እጅግ በጣም ማለት ነው። እንደምች ነገር አድርጎ በጣም ነው ያመመኝ እና ድክ ምስልባችሁ እንትን እንዳትሉ ይቅርታ። እና ዛሬ ልነግራችሁ የመጣሁት ነገር አለ። መቼም ይሄ ሁለት አለ ማለት ነው። ይሄ ሁለት ፓስፖርቴ እንግዲህ የመጀመሪያ ያወጣው ፓስፖርቴ፣ ስለ ፓስፖርት ላወራ ነው የመጣሁት፣ ያጋጠመኝ ነገር ማለት ነው። ለምን መረጃው ይጠቅማችኋል። ይሄ ፓስፖርት ይሄ የመጀመሪያ ፓስፖርቴ ነው የሄድኩበት ማለት ነው። መጀመሪያ ጊዜ በ350 በነበረበት ጊዜ ያወጣሁት ፓስፖርት ነው። እዚህ ጋር ተፈጽሟል ይላል ማለት ነው። አልቋል። ከዚህ በኋላ ይሄ አያገለግልም። ከዛ እና ይሄ በፊቱ ነው ማለት ነው። የመጀመሪያ ጊዜ የነበረ ፎቶ ነው። እና ይሄ ካለቀ በኋላ ደግሞ ይሄኛውን እዛ ሆኜ አረብ ሀገር ሆኜ ታደሰልኝ ማለት እዛ ሆኜ ወደ ኢትዮጵያ ተልኮ ምናምን ታደሰልኝ ማለት ነው። ከዛ ሁለቱም 10 አመቱን አበቃ፣ ኮንትራቱ አበቃ ማለት ነው። ኮንትራቱ አልቋል። ስለዚህ ይሄ አያገለግልም። አሁን ልሄድ ነው። እንኳን ደስ አላችሁ፣ ደስ አለ እና ቪዛዬ መጥቶልኛል፣ ጨርሻለሁ። መቼም አታምኑም ብያ መቼም ይሄ እያሳየኋችሁ ውሸት ነው አትሉኝም። እንግዲህ ይሄ እንዳለ ፎቶን አሳይቻችኋለሁ። ይሄም የራሴ ነው። ይሄም ደግሞ ይሄ እንዳለ የመጣልኝ ቪዛዎች ናቸው። ሊሄድ ነው በዚህን ሰሞን ማለት ነው። እና ይሄ ደግሞ አዲስ ያወጣሁት ነው። እንደውም ሳልስተካከል ነው እንትን ያልኩት። ፎቶ ለራሴ ግርም ብሎኛል። የሌላ ሰው ፎቶ ነው የሚመስለው በነገራችን ላይ። እና ይሄ አዲሱ ፓስፖርቴ ነው ማለት ነው። ስለዚህ ቪዛዬ መጥቶልኛል። የት ነው የመጣልኝ? ዱባይ። ዱባይ ልመጣ ነው። ዱባይ ያላችሁ ልጆች ተቀበሉኝ እላችኋለሁ። እጅግ በጣም ደስ ብሎኛል። እንግዲህ እነዚህ ይቀመጡ፣ ምንም ማድረግ አይቻልም። ምን ትላላችሁ? ይሄን ፓስፖርት ለማውጣት የእውነቴን ነው የምላችሁ፣ እንደዛ እንኳን ስደት ወይን አንሰግድም ወይም ፈጣሪያችን አንለምን ወይም በሃይማኖታችን አንጠነክር፣ ይሄን ለማግኘት የምንከፍለው ዋጋ ማለት ነው። አዎ እርግጥ ነው ሁላችንም ሰርተንበት አግኝተንበታል፣ ተለውጠንበታል። እግዚአብሔር ይመስገን። ግን በጣም ነው በቃ ዋጋ የሚያስከፍለውን ነው እየተናገርኩ ያለሁት። ምን ልላችሁ ነው ይሄን ሁሉ ሳወራ የነበረው? እኔ በፓስፖርቴ ወልጄ በ2 ወሬ ነው በኦንላይን ነበር ያሳስኩት። ባለ እንትን ምንድን ነው ኮምፒውተር ውስጥ የምትሰራ አንድ ልጅ ነበረች እና ለእሷ ልኬ ነው እሷ እንትን ያለችልኝ ማለት ነው ያሳደሰችልኝ፣ በኮምፒውተር ላይ ቀጠሮ ያሳዘችልኝ 2000 ብር ነው ማሳደሻው። እና በስንት ወሬ ነው የሄድኩት? ብጠይቃት ብጠይቃት message ስገባልሽ ነው የምትሄጂው፣ ስገባልሽ ነው የምትሄጂው እያለችኝ ስጠብቅ ስጠብቅ 10 ወር 10 ወር ነው ማለት ነው። አሁን 9 ወሩን ጨርሶ 10ን ይዟል ማለት ነው። 9 ወር፣ አዎ 9 ወር ጨርሶ 10 ሊገባ ነው ነው ቀረ 9 ወር ጨርሷል ማለት ነው። ከዛ እንደ አጋጣሚ በጣም ሰው ጥያቄም ሲያበዛብኝ ጠየኳት። ስጠይቃት እስቲ ለማንኛውም ሚግሬሽን ሂጂ አለችኝ። ሚግሬሽን የተከፈለበት ወረቀትን ይዤ ወደ ሚግሬሽን ሄድኩ ማለት ነው። ሚግሬሽን ከሄድኩኝ በኋላ ይሄ የተከፈለበት የባንክ የ2000 ብር የተከፈለበት እንትን ነው። ያው እዚህ ጋር 2000፣ እዚህ ጋር 2000 ይላል። ይታያችኋል አይታይም አላውቅም። 2000 ይላል። ይሄኛው ባንክ የሚከፈልበት ነው። ይሄን ይዤ እንደገና ኮምፒውተር ላይ ቀጠሮ ያሳዘችልኝ አድርጌ እነዚህ ቀጠሮ የተያዘበት ሁለቱ ይሄ ቀጠሮ የተያዘበት ነው። ይሄ ደግሞ እንግዲህ እንዲገባችሁ ብዬ ነው። ለምንድን ነው ይሄን ነገር የማሳያችሁ? አስረዳችኋለሁ። እንደ ቀልድ እንዳታዩት። ይሄ የተከፈለበት ነው። ይሄ ደግሞ ቀጠሮ የተያዘበት ነው።
ከፈለጋችሁ ኤርፖርት እንትን ኢሚግሬሽን ሄዳችሁ ቀጠሮ ማስያዝ ትችላላችሁ። ከፈለጋችሁ ደግሞ በኮምፒውተር በኦንላይን ይቻላል ማለት ነው። ለምንድን ነው ይሄን ነገር ላወራላችሁ የፈለግኩት? ከዛ ሄድኩኝ። ይሄን ከሄድኩኝ በኋላ ተቀበሉኝ። የተቀበሉኝ የትኛውን? ይሄኛውን የከፈልኩበትን ሳይሆን ይሄኛውን ተቀበሉኝ። እዛ ፎቶ ያስነሳችኋል። ፎቶ ካስነሷችሁ በኋላ ቀጠሮ ከ13 ቀን በኋላ message ስመጣላችሁ ጎተራ ሄዳችሁ ትቀበላላችሁ ይላሉ ማለት ነው። ከዛ ከተቀበሉኝ በኋላ አይመልሱም። እኔ አላወቅኩም። ከዛ ደወልኩና ነገርኳት ለልጅቷ፣ እንዲህ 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 ስላት በእግርሽ እንዳታነሽ ያለች። ለምን ይሄ ነገር ሳትይዙ እዛ የምትሄዱ ልጆች ሳታውቁ ኮፒ፣ እኔ አሁን ሳላቅ ኮፒ ሳላደርጉ ዝም ብዬ ነበር የሰጠኋቸው እና በጣም ብዙ ልጆች እየተንከራተቱ ስላየኝ ነው ማለት ነው። ከዛ ነገርኳት፣ ድጋሚ save አድርገው ስለነበረ ልታወጣልኝ ቻለች። ይሄ ነገር ባይኖር ኖሮ ግን ድጋሚ እንደ አዲስ process ኣችሁን ጀምራችሁ እንደገና እንደ አዲስ ቀጠሮ ይዛችሁ እንደገና 2000 ብር ከፍላችሁ ነው የምትጠብቁት፣ ቀጠሮ አስይዛችሁ ፓስፖርታችሁ የሚሰጣችሁ ማለት ነው። ከዛ በኋላ ምንድን ነው እሷ ሰጠችኝ፣ message መጣልኝ። 13 ቀን ሳይሞላ መጣልኝ ማለት ነው። ከመጣልኝ በኋላ እና ምን ልላችሁ ፈልጌ ነው፣ ይሄ ነገር እንደዛ ቀጠሮ ካዛዘችልኝ በኋላ ይሄ ሰጠችኝ። ከዛ በኋላ ምንድን ነው የተፈጠረው እና ቤተሰብ ከዛ ይሄ ነገር እንደዛ ከሆነ በኋላ ምን እናጋጠመኝ መሰላችሁ? ሄድኩኝ፣ ሰጠችኝ። ከሄድኩኝ በኋላ ብዙ ልጆች እንደዚህ እየተሸወዱ ይሄን ነገር ሳትይዙ ውስጥ አያስገቧችሁ። እንደገናም ደግሞ ይሄ ያላቸው ልጆች ኮፒ አድርገው ይዘው የሄዱ ልጆች ያጋጠማቸው ምንድነው፣ ጎተራ ስትሄዱ በጣም እዛ ቤቱ ጋር እስከምትደርሱ ድረስ በጣም ብዙ ህዝብ ነው ያለው እና ፊት ለፊታችሁ ይመጡና የዛ ቢሮ የሚሰሩ ይመስሉና ይቀበሏችኋል። እስቲ check አድርጊ፣ እንዲህ እንትን ይዝሻል፣ ቀጠሮ ያሳሽበት የከፈልሽበት ውክብክብክብ ያድርጓችሁና እንደምንም የማያውቁ ከገጠር የመጡ ልጆች ሲሰጡ ምን ያስከፍሏቸዋል? በዛው የሚሰረቁ የሚያለቅሱ ልጆች አጋጠመኝ። አጋጠመኝ። ከዛ በኋላ ደግሞ ምን ብሎ ያስከፍላሉ? 100 ብር 50 ብር አምጡ። ይሄን ካዩ በኋላ እንደዚህ እያደረጉ እያጭበረበሯቸው። እኔ ያጋጠመኝ ነገር በስመ አብ በጣም ነው ያዘንኩት። እኔ እምቢ አልኳቸው ማለት ነው። እንትን ስሉኝ እኔ አልፈልግም አልሄድም ብያችሁ አልፈልግም፣ እኔ አልሄድም፣ የትም አለ ምን ፈለገ አይደለም ሰው ፈልጌ ነው ምናምን ብዬ እነሱ ወከባ ምናምን ሲፈጥሩብኝ እኔ ውክብ አድርጌያቸው ይዣለሁ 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 ብያቸው ሄድኩኝ። ብዙ ልጆች ከዛ ከመጡ በኋላ ይሄን ነገር ቀጠሮ እንኳን እዛ ጋር ወረቀቱን ሰብስበው አሰባስበው check አድርጎ ካስገቡም በኋላ እንደዚህ ወረቀቶቹን ከያዙ በኋላ ይሄ ወረቀቶች የጠፋባቸው አሉ እዛው ማለት ነው። እዛው ጠፍቶባቸው እንደ አዲስ ቀጠሮ ያሳዘች ልጅ ከአንድም ሁለት ልጆች አጋጠሙኝ ማለት ነው። ጥለውባቸው እዛው ሰራተኞቹ ተቀብሏቸው የጠፋባቸው፣ ያለዚህ አይሰጣችሁም ፓስፖርታችሁ ማለት ነው። ቀጠሮ ያሳዛችሁ በኦንላይን እዚህ መቼም እህት ይኖራችኋል፣ እህት ወንድም፣ በተለያየ ያሳዛችሁ ልጆች ትኖራላችሁ። በዛ የተነሳ እንትን አድርጉ፣ ይህ ነገር ጥንቃቄ አድርጉ፣ ኮፒ አድርጉ፣ ከአንድም ሁለት ኮፒ አድርጉ። አንዱ ቢጠፋ አንዱ አንዳንድ በ online save እንትን የምታደርጉ ቀጠሮ የምታስይዟቸው ሰዎች save አድርጉትም ኮምፒውተራቸው ላይ። አንዴ ከሰጣችሁ ቀጠሮ ካሳዛችሁ ከዛ በኋላ save የማያደርጉ ሰዎች አሉ፣ ቦታ ይዝብናል ብሎ ስለሚያስቡ ማለት ነው። እኔ ማቃት ልጅ ስለነበረ ጠቅሞኛል፣ ሰጥታኛለች። እግዚአብሔር ይስጣት። ፓስፖርቴ እጄ ገብቷል። በነገራችን ላይ እንዴ ልሄድ ነው ያልኳችሁ ገና አልጀመርኩም፣ ልጀምር ነው። እና እንግዲህ ከሶስቱ የሚራስ ይሄ ነው አዲሱ ማለት ነው። ይሄ ነው አዲሱ እና እዛ ጋር ስትሄዱ የምትከፍሉት ነገር አለ። ይኸው ደረሰኙ ማለት ነው ስላችሁ ብዙ ብር ነው ሳይሆን እንድትጠነቀቁ አይደል ነው እንትን የምትሉት ማለት ነው። እና እዚህ ጋር ይሄ ደረሰኝ አለ፣ 100 ብር ትከፍላላችሁ ስትቀበሉ ፓስፖርታችሁ ማለት ነው። እና እዛ ጋር ወከባ የሚፈጥሩ ምንም ለማያገባቸው ነገር እዛ ጋር ስትገቡ check ላርግላችሁ እስቲ ያሳዩኝ እንትናችሁን በእንትን ነው የሚጀምረው፣ በስማችሁ በእንትኑ ይለያያል። እዛ የምትቀመጡበት ቦታ ይለያያል። ያንን ሊላችሁ ስንት እንትን በቃ ውክብክብ እኔ እንጃ በቃ በጣም የሚያስጠላው ብቻ ማለት ነው። እና ጥንቃቄ እንዲያደርጉ ነው። ይሄ ወረቀት ከጠፋሽ ድጋሜ እንደሚከፈል ላሳውቃችሁ ነው። እና እኔም ደግሞ ልትወስዱኝ የምችሉ ልጆች የምትሰሩበት ቦታ ላይ የምታውቁ ጥሩ ቤት ካለ ሄጄ ለመስራት ከእግዚአብሔር ጋራ አስባለሁኝ። ያው ትንሽ ልጄም እየጠነከረልኝ ነው። ከዛ በኋላ ሄጄ እሰራለሁ ብዬ አስባለሁኝ እና ለማንኛውም አውጥቻለሁኝ። ይሄን ላሳውቃችሁ ብዬ ነው። ስለዚህ ይጠቅማችኋል፣ መረጃ እንዳትንቁ። ይሄንን ይመስል ነበረ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በየሄድንበት በሄድንበት አጭበርባሪ የበዛበት ውክብክብ አድርጎ፣ በተለይ ደግሞ ሴቶች ናቸው ይሄን ነገር የሚያደርጉት። እውነቴን ነው የምላችሁ፣ ከክፍለ ሀገር የመጡ ልጆችን በጣም ነው የሚያስለቅሱት እና በዛው እሷ እስከምታወጣ እስቲ ላውጣልሽ፣ እስቲ ላግዝሽ ብሎ በዛው የሚሰረቁ ብዙ ልጆች ሲያለቅሱ አጋጥሞኛል እና መረጃውን እንዳትንቁ፣ ይጠቅማችኋል። ለሁላችንም አንድ ነገር ሲነገር እኔ አሁን ስታዩኝ በጣም የማቅ በጣም ብልጥ መስዬ ሊሆን ይችላል፣ ግን አይደለሁም። ለምን ይሄ ነገር ሰጥቻቸው ኮፒ ሳላረግ original መስጠቴ ለራሴ ደንቆኛል፣ ገርሞኛል። ስለዚህ ይሄ ነገር እሷ ባታወጣልኝ ኖሮ እንደ አዲስ 2000 ብር ልከፍል ነበረ። እንደ ቀልድ እንዳታዩት። 2000 ብር ማለት በአሁን ሰዓት እንዴት ተሰርቶ እንዴት ተደርጎ እንደሚመጣ እራሳችሁም ታውቃላችሁ። እና እግዚአብሔር ይስጣት ልጅቷም፣ ልጅም ይዤ እዛ ድረስ እንዳልለፋ እንዳልከራተት ረድታኛለች። እና እቺን ነገር ኮፒ አድርጋችሁ ያዙ፣ ይጠቅማችኋል። ከዛ መልሰው ግን ፓስፖርቱ ሲሰጣችሁ እቺን ነገር ይመልሱላችኋል ማለት ነው። እና እነዚህን ይመስሉ ነበረ። በጣም ነው የማመሰግነው። በጣም ነው የምወዳችሁ የማከብራችሁ። አብራችሁ ስለምታበረታቱኝ በጣም ነው የማመሰግነው። ደህና ሁኑልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የምትፈልጉት መረጃ ካለ ደግሞ ጠይቁኝ። ያው አንዳንድ ነገር እኔ ጋር የተፈጠሩ ነገሮች አሉ። እሱን አንድ ቀን በደንብ ማስረዳችሁ ይሆናል። ብቻ ለማንኛውም ደህና ሁኑን። እግዚአብሔር አምላክ አገራችንን ሰላም ያድርግልን፣ መዋደድን መከባበርን ያድለን። ያው ይሄ መሬት መንሸራተት ሁሉም ቦታ ላይ እየተካሄደ ነው። አሁን ላይ ሶስት ሀገራት ሆነዋል። እግዚአብሔር ሀገራችንን ሰላም ያድርግልን። የኃጢአታችን ብዛት በዝቶ ነው። ለማንኛውም በጣም አመሰግናለሁ። ከዚህ በላይ አላቆያችሁ። ደህና ሁኑ።